ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች፣ እንደምን አላችሁ? በዛሬው ዕለት ወደ እናንተ የምናቀርብላችሁ ፖለቲከኛው ልደቱ አያሌው ወደ ኢትዮጵያ እንዳልገባ ተከልክያለሁ ብለዋል። በዝርዝር ወደ እናንተ የምናቀርብላችሁ ሲሆን subscribe፣ like እና share በማድረግ የተሰማችሁን ደግሞ comment ላይ በመጻፍ አብራችሁን ቆዩ።
እኔ የወደቅኩ ፖለቲከኛ ነኝ፣ የከሰርኩ ፖለቲከኛ ነኝ።
ከመግባት ጋር ተያይዞ የሚነሱ ሁለት አሉባልታዎች፣ አንዱ ቅድም እንዳልኩት ልክ እነ ፋኖን ምናምን ሁሉ እንዳወገዝኩ አድርገው እኮ የጻፉት ነገር የተናገሩት ነገር የለም ስለ ፋኖ፣ ግን አውቀው ነው። ለምሳሌ የአማራ ሕዝብ በከፍተኛ ደረጃ አሁን ፋኖ ልደቱን በአማራ ሕዝብ ለማስጠላት ምን አጀንዳ ነው የሚጠቅመን ብለው ልደቱ የፋኖን ትግል አጣጣል።
ፖለቲከኛው ልደቱ አያሌው ወደ ኢትዮጵያ እንዳልገባ ተከልክያለሁ አሉ። በ2013 በህመም ምክንያት ከኢትዮጵያ ወደ አሜሪካ ያቀኑት አቶ ልደቱ አያሌው ለብዙ ጊዜያት በዝምታ መቆየታቸው አይዘነጋም። ከብዙ ዝምታም በኋላ ያደረጓቸው ንግግሮች በብዙዎች ዘንድ ትችትም ድጋፍም ሲያስተናግዱ መቆየታቸው የሚታወስ ነው። በመንግስት ዘንድም በሽብርተኝነት ተፈርጀው ነበር። ለቀረበባቸው የሽብር ወንጀልም በህግ በፍርድ ቤት የሚከሰሱ ከሆነ ፍርድ ቤት በመቅረብ ክሱን እንደሚከታተሉ አሳውቀው እንደነበር የሚዘነጋ አይደለም። አቶ ልደቱ ከብዙ ዝምታ በኋላ ወደ ኢትዮጵያ እንደሚመጡና ትኬትም እንደገዙ ተሰምቶ ነበር። ሆኖም ግን ወደ ኢትዮጵያ እንዳልገባ ተከልክያለሁ በማለት ቅሬታቸውን በማህበራዊ ሚዲያ አሰምተዋል። ወደ ኢትዮጵያ ለመሄድ በኢትዮጵያ አየር መንገድ ትኬት የቆረጥኩት ለዛሬ የካቲት 3 ከጠዋቱ 12 ሰዓት በአትላንታ ዓለም አቀፍ የአየር ማረፊያ ተገኝቼ ነበር። የአገልግሎት ጊዜው ያላለፈ የኢትዮጵያ ፓስፖርት፣ የተረጋገጠ የጉዞ ትኬት ይዤ የተገኘው ቢሆንም የኢትዮጵያ አየር መንገድ ግን በአሜሪካ የኢትዮጵያ ኤምባሲ አነጋግሬ የተለየ ፍቃድ ካልተሰጠኝ በስተቀር ወደ ኢትዮጵያ መጓዝ እንደማልችል በአትላንታ የኢትዮጵያ አየር መንገድ ኃላፊ በሆኑት በአቶ ተሾመ ገብረስላሴ ተነግሮ ተመልሻለሁ። በአሸባሪነት ወንጀል ሊከሰኝ እንደሚፈልግና በቁጥጥር ስር እንድውል ከኢንተርፖል ጋር ጭምር እየተነጋገረ እንደሆነ ሲገልጽ የነበረው የኢትዮጵያ መንግስት ዛሬ በራሴ ፍቃድ ወደ አገሬ ለመመለስ ስሞክር በእኔ ላይ ህገወጥ ክልከላ ማድረጉ አስገርሞኛል። ምናልባት እንዲህ አይነቱ ድርጊት በዓለም ለመጀመሪያ ጊዜ የተፈጸመ ሊሆን ይችላል። መንግስት እኔም በወንጀለኝነት ከጠረጠረኝ ሊከሰኝና ሊያስረኝ ይችላል እንጂ ወደ አገሬ እንዳልገባ ሊከለክለኝ አይችልም። አንድን ኢትዮጵያዊ የሆነና የኢትዮጵያ ፓስፖርት የያዘ ዜጋ ወደ አገሩ እንዳይገባ ለመከልከል የሚያስችል ምንም አይነት የህግ ማዕቀፍ የለም። ስለሆነም በሌላ ሀገር የአየር መንገድ ትኬት ቆርጬ ሰሞኑን ወደ አገሬ ተመልሼ እንደምሄድ በዚህ አጋጣሚ አሳውቃለሁ። አቶ ልደቱ አያሌው። ዝናና ስልጣን ለኔ አልፈልግም። ስልጣን ማግኘት ብፈልግ እኔ ከመንግስት ጋር በመጠጋት ማግኘት እችል ነበር። ነገር ግን እኔ በኢትዮጵያ አደባባይ ማንዴላ እስከመባል ደርሼ የነበርኩ ዝነኛ ነኝ የሚሉት አቶ ልደቱ አያሌው በአንድ ወቅትም የከሰሩ ፖለቲከኛ መሆናቸውን ሲናገሩ ተሰምተው ነበር።
እኔ የወደቅኩ ፖለቲከኛ ነኝ፣ የከሰርኩ ፖለቲከኛ ነኝ። 30 ዓመት ታግዬ የኔ አስተሳሰብ ተሸናፊ፣ የኔ አስተሳሰብ ተሸናፊ። ለምን አንድ የፖለቲካ ሰው አንድ የፖለቲካ ድርጅት ውስጥ ገብቶ ሲታገል ጥንካሬው የሚለካው አስተሳሰቡ በህዝብ ዘንድ ተቀባይነት ኖሮት አሸናፊ ሲሆን፣ ከሱ ተጻራሪ ያሉትን ኃይሎች ማሸነፍ ሲችል። እኛ አልቻልንም። ግን አሁን ያለው የፖለቲካ ኃይል ይህን እንኳን የሚረዳል። ስለ ተቃዋሚው እንዲህ ብለህ ስታወራ ገዢዎችን ለማስደሰት ተቃዋሚውን ለማስከፋት ብለህ በአፍራሽነት ያቀረብከው አድርጎ የሚገለጽ። ህዝቡንም ማሳመንና በዙሪያችን ማስተባበር አልቻልንም። ህዝብ ይጠላዋል የምንለው፣ ደካማ ነው የምንለው፣ ስህተት እየሰራ ነው የምንለውን አገዛዝ ማሸነፍ አልቻልንም። ከዚህ በላይ ውድቀት ምን አለ? ከዚህ በላይ ሽንፈት ምን አለ? እኔ በውስጥ የሚሰማኝ ቁጭት ይሄ ነው።
ፖለቲከኛው ልደቱ አያሌው የሰላም አርበኛ እንደሆኑ ይነገርላቸዋል። ብሎም በሰላማዊ መንገድ ስልጣን መያዝ እንጂ በየትኛውም ሁኔታ እንደ አርበኛና ጀግና የሚቆጠሩ ሀገር አውዳሚ ናቸው በማለት ይናገራሉ። አቶ ልደቱ አያሌው ኢትዮጵያ ሲገቡ ኢዴፓን እንደገና ማቋቋም እንደሚፈልጉ የተናገረ ሲሆን ካልሆነ ግን አዲስ የፖለቲካ ፓርቲ ህጋዊ በሆነ መንገድ ማቋቋም እንደሚፈልጉ አሳውቀዋል። በቅርቡም ስንብት በሚል ርዕስ ያዘጋጁት ሰነድ ብዙ አነጋጋሪ እንደነበር አይዘነጋም።
ከመግባቴ ጋር ተያይዞ የሚነሱ ሁለት አሉባልታዎች አሉ። አንዱ ቅድም እንዳልኩት ልክ እነ ፋኖን ምናምን ሁሉ እንዳወገዝኩ አድርገው፣ ምንም እኮ የጻፍኩት ነገር የተናገርኩት ነገር የለም ስለ ፋኖ፣ ግን አውቀው ነው። ለምሳሌ የአማራ ህዝብ በከፍተኛ ደረጃ አሁን ፋኖን ስለሚደግፍ ልደቱን በአማራ ህዝብ ለማስጠላት ምን አጀንዳ ነው የሚጠቅመን ብለው ልደቱ የፋኖን ትግል አጣጣለ፣ የፋኖ ትግል ከሽፏል ነው ምናምን ብሎ አለ ብለው በእርግጠኝነት በሚዲያ ወጥተው የሚያወሩ ሰዎች አንዱ እሱ ነው። ሌላው ያው በጀርባ ተደራድሮ ነው፣ ዋስትና ተሰጥቶት ነው ምናምን የሚለዋል። እኔ ወረቀቴ ላይ ይሄን ጉዳይ በደንብ ጽፌዋለሁ። እነዚህ አሉባልተኞች እኔ ራሱ አገር ቤት ሄጄ ይቼ የቀረችኝን አንድ ህይወት ባጣ ብሞት አትመኑት ልደቱ የሞተው ሊያስመስል ነው ከማለት ወደኋላ።
ለሰዓቱ ብታደምጡት ያልነው መረጃ ይህንን ይመስል ነበር። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት የዓለም ዳርቻ ቸር ይግጠማችሁ።